ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ ተመልካቾች እና አድማጮች ሁሉ፣ ዛሬ ልዩ ዝግጅት ይዘን ቀርበናል። እንደምታውቁት ሁላችሁም እኔም ፋኖ ነኝ የሚለው ዓለም አቀፍ እንቅስቃሴ ከተጀመረ ሰንበትበት ብሏል። እንግዲህ ወደ 7 ሳምንት አልፎታል። አሁን ለ6 ሳምንት የተጀመረው ይሄ ንቅናቄ በከፍተኛ ሁኔታ አሁንም በዓለም ዙሪያ እየተቀጣጠለ ይገኛል። እኛም ፋኖነታችንን ለዓለም ሁሉ የምናሳይበት፣ ለዓለም መንግስታት ድምፅ የምናሰማበት መድረክ ሆኖ ይገኛል። በመላው አውስትራሊያ፣ በኒውዚላንድ፣ በመላው አሜሪካ፣ በመላው ካናዳ፣ በተለያዩ ስቴቶች በከፍተኛ ሁኔታ እንቅስቃሴው ቀጥሏል። በአውሮፓም እንደዚሁ በተደጋጋሚ እነዚህ እንቅስቃሴዎች ከአንድ ከተማ ወደ ሌላ ከተማ እየተቀጣጠሉ ላይ ይገኛሉ። ይሄ ትልቅ መልእክት ያለው የአማራው ንቅናቄ ነው። የአማራው ከፍተኛ ነው በአሁኑ ጊዜ። እና በሰሞኑ እንግዲህ በአሜሪካን ሀገር በሳን ፍራንሲስኮ live ስናስተላልፍ ነበር፣ ከሌሎቹ በኋላ ማለት ነው። በብዙ ስቴቶች የተደረጉትን ተመልክታችኋል። በጀርመን እንደዚሁ በፍራንክፈርት ሲደረግ ነበር። አሁን የፊታችን August ውስጥ ሁሉ በኑርንበርግ ይደረጋል። በአሁኑ ጊዜ በመላው አሜሪካ፣ በአውስትራሊያ፣ በኒውዚላንድ፣ በሌሎች በአውሮፓ ብቻ ሳይሆን ወደ አፍሪካም እየገባ ነው። ሳውዝ አፍሪካ አሁን በዝግጅት ላይ እንደሚገኝ አንዳንድ መረጃዎች እየተለዋወጥን እንገኛለን። የፊታችን weekend July 24 ላይ በቦስተን ማሳቹሴትስ ይሄው ዝግጅት እኔም ፋኖ ነኝ ንቅናቄ ይካሄዳል። ከቦስተን ማሳቹሴትስ የአማራ ማህበር ሁለት እንግዶች ይዤ ቀርቤያለሁ። ከእንግዶቻችን ጋር አብረን እንወያያለን። አብራችሁን ቆዩ። እንመለሳለን። ጤና ይስጥልን ውድ እንግዶቻችን፣ እንኳን ወደ ማገር መገናኛ በደህና መጣችሁ። የዛሬው ልዩ ዝግጅታችን እንግዲህ ሰሞኑን በመላው ዓለም እየተቀጣጠለ ካለው እኔም ፋኖ ነኝ የሚለው የአማራ ንቅናቄ ጋር የተያያዘ ነው። ይሄን በሚመለከት አንዳንድ ልዩ ልዩ ሀሳቦችን እንለዋወጣለን። ከአሁን በፊት የአማራው ንቅናቄ በዚህ ጀመረ ማለት አይደለም። አሁን በከፍተኛ ሁኔታ ተቀጣጥሎ ይገኛል። ARF፣ AAF እንዲሁም የአማራ መሪዎች ዝግ ጉባኤ በአትላንታ፣ በሌሎችም አካባቢዎች፣ እንዲሁም በቅርቡ አሁን ሜሪላንድ ላይ በተደረገው የስፖርት ዝግጅት ሁለት የአማራው ጉባኤዎች ተደርገዋል። ከዛ ሌላ የመሪዎችም ዝግ ጉባኤ ነበር። ይሄ ንቅናቄ ትልቅነቱ ወይም በመላው ዓለም እንዲቀጣጠል እያደረገው ያለው የመሰረታዊ ማህበራት ንቅናቄም ጭምር በመሆኑ ነው። በእኛ በኩል organize የሆነ ቢሆንም የ grassroot ንቅናቄ ነው። በየአካባቢው ለመንግስታት ብዙ መልእክቶችን እያስተላለፈ ነው። እና እናንተ ወገኖቻችን በቦስተን ማሳቹሴትስ የምትገኙ እዛ የሚገኘው የአማራ ማህበር መሪዎች ናችሁ እና ሙሉ ስምና በማህበሩ ውስጥ ያላችሁን የስራ ድርሻ ብታስተዋውቁን። ከመጋቢ ሐዲስ ልጀምር።
እሺ፣ በቅድሚያ እግዚአብሔር ያክብርልን ይህን እድል ስለተሰጠን እና ያለንን ሰላማዊ ሰልፍ ለማስተዋወቅ እድሉ ስለተሰጠን እግዚአብሔር ያክብርልን እላለሁ። የእኔ ስሜ መጋቢ ሐዲስ እስክንድር ተውበምሕረት ፋንታ እባላለሁ። የስራ ድርሻዬም የአማራ ማህበር በኒው ኢንግላንድ ሊቀመንበርና ሰብሳቢ ነኝ።
አመሰግናለሁ መጋቢ ሐዲስ። ወደ ሊቀ ዲያቆን መኮንን ልሂድ። ሊቀ ዲያቆን መኮንን ራስዎን ቢያስተዋውቁን።
እሺ፣ ሊቀ ዲያቆን መኮንን እባላለሁኝ። የአማራ ማህበር በኒው ኢንግላንድ የቦርድ አማካሪ ነኝ። እንዲሁም በተጨማሪ በዚህ በሃርቫርድ ዩኒቨርሲቲ አስተምራለሁ።
ይህንን ትልቅ እድል ስለሰጣችሁን ለማገር ሚዲያ ምስጋናዬን አቀርባለሁ። አመሰግናለሁ።
በጣም እናመሰግናለን እናንተም እንግዶች ሆናችሁ ስለመጣችሁ። አሁን ለተመልካቾቻችንም ግልጽ እንዲሆን በቦስተን እንግዲህ ማሳቹሴትስ የአማራ ማህበር ነው የምናስበው። ምክንያቱም በየስቴቱ በሌሎች ግዛቶች እንደዚሁ አንዳንድ ማህበር አለ እና የእናንተ ግን ኒው ኢንግላንድ የሚለውን ስያሜ ይዟል። የአማራ ማህበር በኒው ኢንግላንድ የሚለው እስኪ እንዳው ትንሽ ቢብራራልን መጋቢ ሐዲስ።
አሁን እንደጠቀስከው ያው ከዚህ በፊት የቦስተን የአማራ ማህበር በመባል ብዙ እንቅስቃሴ እያደረግን ቆይተናል ላለፉት 3 ዓመት። አሁን ደግሞ የአማራ ማህበር በኒው ኢንግላንድ በሚል ስያሜ ዘርፈ ብዙ የሆነ አገልግሎት እየሰጠን ነው የአማራ ህብረተሰብን በሚመለከት። ኒው ኢንግላንድ የሚለውን ስያሜ የምንጠቀመው ቦስተን እና አካባቢው ብቻ የሚኖሩ ብቻ ሳይሆኑ፣ በማሳቹሴት የሚኖሩ አማሮች ብቻ ሳይሆኑ፣ በአጠቃላይ በተጨማሪዎቹም አምስት ተጨማሪ state ኦች ማለት በኒው ሃምፕሸር፣ በሮድ አይላንድ፣ በኮኔቲኬት፣ በቨርሞንት እና በሜይን ያሉ የአማራ ተወላጆች ከኛ ጋር አብረው ተካተው ዘርፈ ብዙ ስራ እንዲሰሩ ታስቦ የታቀደ ነገር ነው።
አመሰግናለሁ መጋቢ ሐዲስ። እንግዲህ ወደ ስድስት state ኦችን የያዘ የአደረጃጀት መዋቅር ያለው ማህበር ነው ማለት ነው። ኃላፊነቱም ስራውም እንደሚበዛ እናስባለን። ለዚህ ወስናችሁ በመምጣታችሁ አክብሮታችን ከፍ ያለ ነው። ወደ ሊቀ ዲያቆን መኮንን ያሬድ ልሂድና እስኪ እንደው አንድ የትውውቅ ሀሳብ ልጨምር። አሁን በሃርቫርድ ዩኒቨርሲቲ ውስጥ ያስተምራሉ ሊቀ ዲያቆን መኮንን ያሬድ። እንዳው ከዛ ጋር የተያያዘ ሀሳብ ቢያነሱልን በምን field እንደሆኑ እና ሜሪላንድ ላይ ተገናኝተናል። ሜሪላንድ ስንገናኝ የማገር መገናኛ የአማራው ንቅናቄና የመገናኛ አስፈላጊነት በሚል ርዕስ በነበረው ውይይት ላይ ተገኝተዋል። ያኔ እንዳውም ከመድረክ ላይ ጥያቄ ስጠይቅ ነበር። ያለባበሱም ስርዓት ጭምር የሳሪያን ኮትና ተነፋነፍ ለብሰው ነበር እና አክብሮቴን ያው እዛ የነበሩ እንግዶቻችን ስለሚከታተሉት ይሄንንም መግለጽ እወዳለሁ። በቦርድ አማካሪነት ምንድን ነው የሚሰሩት? በስራውስ አካባቢ ምንድን ነው የሚያስተምሩት?
እሺ፣ በጣም አመሰግናለሁኝ። እኔ ከ2016 ጀምሮ ነው በዚህ በሃርቫርድ ዩኒቨርሲቲ የግዕዝ ቋንቋና የአማርኛን ቋንቋ አሁን በማስተማር ላይ ይገኛለሁኝ። ያው እንደ አንድ ኮርስ ስለሚሰጥ እሱን ነው የማስተምረው እዚህ። በአማራ ማህበር በኒው ኢንግላንድ የቦርድ አማካሪ ሆኜ የምሰራው ምንድን ነው፣ ያው አንዳንድ ነገር የቦርድ የኒው ኢንግላንድ እንዴት መደራጀት እንዳለበት የአጭር፣ የመካከለኛ እና የረጅም ጊዜ ርቀት አንዳንድ እንትኖችን አዘጋጅተን፣ እቅዳችንን አዘጋጅተን በዛ ላይ መሆን ያለ እንዴት shape up ማድረግ እንዳለብን፣ አሁን ወደፊት ምንድን ነው የአማራ ማህበር በተለያየ አደረጃጀቶች አሉ፣ በተለያየ state ኦች፣ በተለያየ አካባቢ አሉ። ወደፊት ግን እንዴት ወደ አንድ መጥቶ በአንድ የአማራ ማህበር ጥላ ስር ሆኖ በየ state ኡ ያሉት ግን እንደ ቻርተር ተቋቁመው ሁሉም የየራሱን ድርሻ ተወጥቶ የአማራን ማህበረሰብ በሚያደራጅ መልኩና ከፍ ባለ መልኩ ትልቅ አስተዋጽኦ ለማድረግ በሀገር ውስጥም ያሉትን በውጭም ሀገር በዚህ ያሉትን ብዙ የአማራ ነገር ተወላጆች ስለሚኖሩ ህፃናቶቹን ትናንሾቹን ሳይቀር ወደፊት የአያት የቅድመ አያቶቻቸውን ታሪክ የአባቶቻቸውን ታሪክ እንዳይረሱ እያንዳንዷን ነገር ባህሉን፣ አለባበሱን፣ ሁሉንም ነገር ያለውን ነገር ዋና ታሪካቸውን ያንን ሁሉ በሚገባ አውቀው እንዲሄዱ በምን መልኩ መስራት አለብን በሚለው ያንን ነው በደንብ እያደራጀንና እየሰራን ያለ ነው። ያው እዛ ሜሪላንድ ተገናኝተናል። በጣም ደስ ብሎኛል ያገኘኋችሁ ጊዜ። ማገር ሚዲያ ትልቅ ስራ እየሰራችሁ ነው። በደንብ በተወሰነ መልኩ ተከታትያለሁ፣ አይቻለሁ። ወደፊት ትልቅ ሚዲያ እንደሚሆን እተማመናለሁኝ። አጋጣሚ ሆኖ ባገኘኋችሁ ጊዜ ያው የአያት የቅድመ አያቶቻችን አለባበስ የአባቶቻችን አለባበስ በጠበቀ መልኩ ለማድረግ በዛ መልኩ ነው ወደዛ የመጣሁት እና ይህን ይመስላል እንግዲህ ባጭሩ ብዙ ስራዎች እየሰራን ያለ ነው። አመሰግናለሁ ስለጥያቄ።
አመሰግናለሁ ሊቀ ዲያቆን መኮንን። እንግዲህ ጥያቄውን በዚህ መልክ እንዳው ከስራም ጋር የተያዘውን ማንሳት የወደድኩት የግዕዝ እና የአማርኛ ቋንቋ በሃርቫርድ ዩኒቨርሲቲ በሌሎችም አካባቢዎች መሰጠቱን ማስፋፋት አንዱ የትግል አካል ነው ብዬ አምናለሁ። የማህበረሰባችንን ቋንቋ ከጥንት ጀምሮ ህዝባችን ቤተ መቅደሶች ሁሉ ሲጠቀሙበት የነበረውን ይህንን ቋንቋ ማስተማሩ ትልቅ የትግሉ አካል ነው። ይሄን ስለምትሰሩም እናመሰግናለን። ወደ ዋናው ርዕሴ ልሂድና ከመግቢያው ሀሳብ እንግዲህ በአሁኑ ሰዓት በመላው ዓለም የአማራው ንቅናቄ ከፍ ባለ ሁኔታ እየተቀጣጠለ ይገኛል። እኔም ፋኖ ነኝ በሚል ርዕስ ድምፃችንን እያሰማን ነው። በአገር ቤት ያለው የፋኖ ሰራዊት በየግንባሩ ከጠላት ጋር ይዋጋል። በዓለም ዙሪያ ያለውም አሁን የውጊያው ተካፋይ የውጊያው አካል መሆኑን እየገለጸ ነው ያለው እና በውጭው ዓለም ያለው አሁን እናንተም July 24 በምታደርጉት ሰልፍ ላይ እኔም ፋኖ ነኝ ብለን ስንወጣ ምን ማለት ነው? መጋቢ ሐዲስ።
Well, የፋኖ ቃል እንደዚህ በአጭር አረፍተ ነገር የሚገለጽ አይደለም። ፋኖ ማን ነው? ምንድን ነው? ምንስ ነው የሚወክለው የሚለው ራሱን የቻለ መጽሐፍ መጻፍ ይቻላል በዛ topic ብቻ። ፋኖ እንግዲህ አሁን በአሁኑ ሰዓት የተለያየ መንግስታዊ ጥቃት የክልልም የፌዴራል መንግስትም ጥቃት እየተፈጸመበት ያለ የአማራ መገለጫና ማንነት ጉዳይ ነው። አሁን በአሁኑ ሰዓት ፋኖ እየተፈጸመ የሚገኘው በክልላዊና በፌዴራል መንግስት የግድያ እየተፈጸመበት ነው። እንዲሁም ፋኖ እስር እየተፈጸመበት ነው። አፈና እየተፈጸመበት ነው። ማሳደድ እየተፈጸመበት ነው። አርበኛ ፋኖ ዘመነ ካሴን እና ካፕቴን ማስረሻን መጥቀስ እንችላለን እንደ ምሳሌ። ፋኖን ትጥቅ ለማስፈታት እየተሞከረ ነው። ያ ሁሉ ያለው እንግዲህ መንግስታዊ ፌዴራላዊም ሆነ ክልላዊ መንግስታዊ ወከባ፣ አፈናና ማሳደድ እና ግድያን አጥብቀን እንደምንቃወም በዚህ አካባቢ በቦስተን አካባቢ ያለን ሰዎች ያንን አስመልክቶ ነው ይህን ትልቅ ዝግጅት ያደረግነው። ፋኖ ማን ነው የሚባለው ጉዳይ ጥያቄ መልሱ እንግዲህ ፋኖ የክልልም ሆነ የአብይ ኦህዴድ ወይም የብልጽግና ወይም የኢህአዴግ ቁጥር 2 የፌዴራል አምባገነናዊ መንግስት ሲበርደው የሚለብሰው ካፖርት ወይም ሲሞቀው የሚያወልቀው ሸሚዝ አይደለም፣ ፈጽሞ አይደለም። ወይም የጭንቁ ሰዓት እና በተቸገረ ጊዜ መንግስት ማለት ነው በተቸገረ ወቅት የሚለምነው ሆነ በጠገበ ሰዓት ደግሞ የሚያባርረውና የሚያሳድደው የሚያፍነውና የሚያስረው የአማራ ኃይል ፈጽሞ አይደለም። ፋኖ ለብዙ ሺህ ዓመታት የቆየ የዘለቀ ጎልቶ የወጣ የአማራ አትንኩኝ ባይነት እና የአማራ ህዝብ ብሎም የድፍን ኢትዮጵያ ዋና መከታ፣ ጋሻ፣ ጥላ፣ ከለላ እና ታላቅ የሆነ የነጻነትና የድል አክሊል እና የማንነታችን መጎናጸፊያና መገለጫ ነው። እንደዛ ብዬ ባጭሩ እንደው ባጭሩ ልጠቅሰው እወዳለሁ የፋኖ ማንነት።
በጣም አመሰግናለሁ። ጥሩ በሆነ ሁኔታ ገልጸውታል። መጋቢ ሐዲስ እንዳሉት ሰፊ ሀሳብ ነው። ወደ ሊቀ ዲያቆን መኮንን ልሄድና እንግዲህ ፋኖን በዚህ መንገድ ከገለጽ ነው በሀገር ውስጥ ያለውን የፋኖ እንቅስቃሴ አሁን በተገለጸው መሰረት በውጭ የሚገኝ የአማራ ማህበረሰብ ወይም እውነተኛ ኢትዮጵያዊ ሁሉ በምን መንገድ ሊጠቅሰው ይችላል? በምን መንገድ ይሄንን ፋኖ እኔም ፋኖ ነኝ ብሎ ራሱን ሊያቀርብለት ይችላል? እንዳው የተለያዩ መንገዶች ካሉ ቢገልጹልኝ።
እሺ፣ አመሰግናለሁ። ያው መጋቢ ሐዲስ እንዳነሳው ሌላ በተጨማሪ ፋኖ አራሽ ነው፣ ፋኖ ቀዳሽ ነው፣ ፋኖ ተኳሽ ነው። በዚህ ደግሞ በውጭው ዓለም ደግሞ ፋኖ ማለት እኔ ነኝ፣ ፋኖ ማለት መጋቢ ሐዲስ ነው፣ ፋኖ ማለት ሁሉም የአማራ ነገር ፋኖ ነው ማለት በየትኛውም ብንደራጅ ፋኖነት ማለት ለሀገር ዳር ድንበር ለህዝብ ነፃነት የሚታገል ታጋይ፣ በቃ የአባቶቹን የአያት የቅድመ አያቶቹን የወረሰ ማለት ነው። ስለዚህ ይህን ፋኖ በዚህ መግለጽ ያለብን ምንድን ነው? ሁላችንም ይህን ነገር አስርጸን ወደ ውስጣችን በቃ እኔ ፋኖን አግዛለሁ፣ ፋኖን እረዳለሁ ሳይሆን እኔ ራሱ ፋኖ ነኝ። እንደ ፋኖ ተደራጅቼ መስራት በሚገባኝ መልኩ፣ በሚፈለገው መልኩ፣ አስተዋጽኦ ላደርግ በምችለው መልኩ አስተዋጽኦ ማድረግ አለብኝ፣ መስራት አለብኝ። በማንኛውም ጊዜ ሊሆን ይችላል፣ ገንዘቤ ሊሆን ይችላል፣ የተለያዩ ነገሮች፣ እንደገና ደግሞ የ public relation እሱንም በመስራት ይሆናል። ባለሁበት ቦታ ላይ ስለ ፋኖ ሁሉ ጥሩ ነገር፣ ፋኖ ምን ማለት እንደሆነ በተሰማራሁበት ሁሉ፣ በሄድኩበት ሁሉ ያንን ነገር በሚገባ እየገለጽኩኝ፣ አሁን መንግስትና አንዳንድ የ western ሚዲያዎች እንደሚሉት ፋኖ እንዲህ ነው፣ ሌባ ነው፣ እንዲህ ነው፣ እንዲህ ነው የሚሉትን ነገር ሁሉ በጣም ያንን ነገር በተቃወመ መልኩ ተቃውመን ያለውን ነገር ደግሞ ሰርተን በደንብ ማዘጋጀት እና በደንብ ደግሞ ስለ ፋኖ ያላቸውን አመለካከት መቀየር አለብን ብዬ ነው የማስበው። እና ፋኖ ሲባል ዝም ብሎ ብቻ ፋኖ ሳይሆን መደረግ ያለበት ምንድን ነው? በተደራጀ መልኩ አሁን ለምሳሌ በሀገር ውስጥ ያለው የተለያየ የጎንደር ፋኖ አለ፣ የሸዋ ፋኖ አለ፣ የወሎ ፋኖ አለ፣ እንዲሁም የጎጃም ፋኖ አለ የሚባል አለ። አሁን ደግሞ በተለያዩ አደረጃጀት የተለያየ ቦታ ላይ እንደ አዲስ አበባም የአዲስ አበባ ፋኖ የሚል ነገር እየመጣም ስለሆነ፣ ግን መሆን ያለበት ምንድን ነው? ወደፊት ወደሚለው ስንመጣ በአንድ እዝ የሚታዘዝ፣ የሚደራጅ ራሱን የቻለ የፋኖ አደረጃጀት ኖሮ በተለያየ ቦታ በየክፍላተ ሀገሩ ራሱን የቻለ እንደገና ደግሞ branch ነገር ሆኖ ከየትም ከየትም እየተወረወረ የአማራን ሕዝብና ኢትዮጵያን ከጥቃት ሊያድን በሚችል መልኩ እንዲንቀሳቀስ በጠንካራ አለት ላይ መሰረቱን መጣል ስላለበት ሁላችንም ተባብረን በዛ መልኩ ነው መስራት ያለብን ብዬ ነው የማስበው። እና ፋኖ በዚህ መልኩ ነው የሚገለጸው።
አመሰግናለሁ ሊቀ ዲያቆን። እንግዲህ ያው ፋኖነት የአማራው ባህል ነው፣ የአማራው ትውፊት ነው፣ አብሮት የኖረ ጥሩ በሆነ ሁኔታ ገልጻችሁታል። ፋኖ እንግዲህ ለሌላ ጉዳይ አይደለም የሚታገለው፣ ለፍትህ ነው፣ ለሰው ልጅ ነፃነት ነው፣ ለሀገራችን መኖር ነው። እና ይሄንን መላው የኢትዮጵያ ሕዝብ እናው በደንብ ቆም ብሎ ሊያዩ ይገባል። ሌብነት የሚባለው ቃል በጠቅላላ ምንም ዝምድና የሌለው ነው። ሌብነቱን በመንግስት ደረጃ እያየነው ነው። ከአዲስ አበባ ከንቲባ ሰሞኑን እንኳ ከበፊትም ጀምሮ በኮንዶሚኒየም በመሳሰሉት በመንግስት መዋቅር ውስጥ ከከንቲባዋ ጀምሮ ማለት ነው የእነሱ እጅ ያለበት ማጭበርበር ያለበት ነው። ፋኖ ግን ህይወቱን የሚሰጥ ደሙን የሚያፈስ ኃይል ነው። ፋኖነት የኛ ነው። እኔም ፋኖ ነኝ በነገራችን ላይ። ይሄንን እንግዲህ አብረን እንዋጋለን። እንግዲህ እናንተ ወደ ስድስት state ኦችን አካባቢ የያዘ የአማራ ማህበር ስብስብ ነው ያላችሁ። እኔም ፋኖ ነኝ የሚለውን የምንገልጽበት መንገድ አንዱ እንደዚህ በሰላማዊ ሰልፍ በመሰባሰብ ነው። ምናልባት ከሌሎችም state ኦች ይመጣሉ ብዬ አስባለሁ ወደ ቦስተን። ልዩ ልዩ የአዳራሽ ምክክሮች ሊኖሩ ይችላሉ። ለ congressman ኦች እና ለሴናተሮች የሚላኩ ደብዳቤዎች ይኖራሉ። እንግዲህ ይሄ ነገር በስድስቱም state ይደረጋል ማለት ነው። ስራው በዛ እንደሚል አስባለሁ። በአሁን አማራውን በተለያየ ቦታ በጭፍጨፋ ላይ የሚገኘው የአብይ መንግስት ማን እንደሆነ ለዓለም ማህበረሰብ ሁሉም እና መንግስታት መግለጽ አለብን። ይህን በሚመለከት ነው አሁን ዝግጅታችሁ መቼ ነው? የሰላማዊ ሰልፉ ዝግጅት አንዱ እሱ ነው። ሌሎችንስ በሚመለከት ምን አይነት ዝግጅት እያደረጋችሁ ነው? መጋቢ ሐዲስ።
አዎ፣ ቀኑ እሁድ፣ የፊታችን እሁድ July 24 2 ሰዓት PM ላይ ነው። ቦታው ማሳቹሴትስ State House በሩ ላይ ነው የምንገኘው። እና ከዛ ላይ በዛ ቦታ ሁነን ለአማራ ተወላጆች፣ ለአማሮች፣ እንዲሁም ለአማሮች ወዳጆች ለሆኑ ሁሉ እንዲሁም ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን የቀረበ የሰላማዊ ሰልፍ ጥሪ ነው። እና ይህ የማይቀርበት ቀጠሮ በቦስተንና በአካባቢው ማለት በሌሎችም state ኦች በአምስቶቹ ቅድም በተጠቀሱት በኒው ኢንግላንድ state ኦች ያሉ አማሮችና ኢትዮጵያውያን በሙሉ ያለውን ነዋሪ አሰባስበን በአንድ ላይ ስለ 3000 የሚሆኑ የአማራ ህዝባችን የዘር ጭፍጨፋ ስለተፈጸመበት በወለጋና በቤኒሻንጉል እንዲሁም በሌሎች ቦታ ስለተደረገበት የአማራ ዘር ጭፍጨፋ ወይም genocide በጥብቅ ለማውገዝ እና በጥብቅ ለመቃወም የቀረበ ጥሪ ነው። የአማራ ማህበር በኒው ኢንግላንድ እንዲሁም የባልደራስ የቦስተን chapter፣ የፋኖ ቦስተን እንዲሁም ሌሎችም ያገባኛል የሚሉ አካላቶች ጥሪ ተደርጎላቸዋል በዚህ ሰላማዊ ሰልፍ እንዲሳተፉ እና የተለያዩ የአባላት ጥምረት ነው ማለት ነው። እንግዲህ ይህን ታላቅ ሰላማዊ ሰልፍ ለፊታችን እሁድ July 24 በ 2 PM በማሳቹሴትስ State House ለማካሄድ ቅድመ ዝግጅቱን ሁሉ ጨርሰናል። በዚህ ሰላማዊ ሰልፍ እና የምናደርገው ዋና ዓላማውና መልእክቱ በሀገራችን በአማራው ህዝባችን ላይ የሚደርሰውን የአማራ ዘር ጭፍጨፋ genocide፣ እንዲሁም በሀገር እግዚአብሔር ቅድስት ኢትዮጵያ ሀገራችን ያለችበትን አደገኛና ከፍተኛ እንዲሁም ታሪካዊ መስቀለኛ መንገድ እና ወደፊትም ልንወስዳቸው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሁነን፣ እንደ አንድ ልብ መካሪና እንደ አንድ ቃል ተናጋሪ ህዝብ ሁነን ልንወስዳቸው የሚገባንን አንኳር ተግባራትን እና አቋማችን የምንገልጽበት፣ የምንደነግግበት ታሪካዊ ወቅት ነው። ይህንን ሰላማዊ ሰልፍ እንደ መንደርደሪያ እንጠቀምበታለን እንጂ አሁን አንተም እንዳልከው በተጨማሪም ህዝባዊ ውይይት ለማድረግ፣ ሰፋ ያለ ህዝባዊ ውይይት ለማድረግ ቅድመ ዝግጅት እያደረግን ነው። የዚህ ሀገር የመንግስት ባለስልጣኖች፣ US ሴኔተሮች በምንኖርበት state ለምሳሌ በማሳቹሴት ሴኔተር ኤሊዛቤት ዋረንን እና ሴኔተር ኤድ ማርክሊን እንዲሁም Congresswoman አያና ፕሬስሊን፣ የተለያዩ የከተሞቻችንም mayor ኦች እና governor ኦች፣ በተለይም ደግሞ ሴኔተሮች እና congresswoman ኗን በደብዳቤም በጽሁፍ ጉዳያችንን የአማራ ዘር ጭፍጨፋን አስመልክቶ፣ የሚደረገውን የአማራ ዘር ጭፍጨፋ አስመልክቶ ምናልባት በ US Foreign Affairs Subcommittee ከዚህ በፊት HR 128 እንዳለፈው የሚመለከተው አካል ጉዳያችን እንዲያሰማልን እና ፖሊሲ ለውጥ እንዲያደርግ ብዙ ግፊት እንደምናደርግ ተስፋ።
በጣም አመሰግናለሁ። በጥሩ ሁኔታ የተገለጸ አካሄድ ነው። እንግዲህ እንደዚህ አይነት እንቅስቃሴዎች ናቸው በዓለም መንግስታትም ላይ በሀገራችንም የገነነውን የጨፍጫፊ መንግስት ላይ ተጽዕኖውን መፍጠር የምንችለው ይበል የሚያሰኝ ነው። ሊቀ ዲያቆን መኮንን ወደ እርስዎ ልምጣና በተለይ አሁን በአማራው ላይ አሁን ገልጸውታል መጋቤ ሐዲስም የአብይ መንግስት የሚያደርገውን አፈናና የዘር ማጥፋት ግድያ ከህፃን እስከ አዋቂ ድረስ እንግዲህ በተመለከተ እንዳው ለመላው የኢትዮጵያ ሕዝብ ልናገር እንዳው ይሄን መልእክት ላስተላልፍ የሚሉት ነገር አለ ወይ? ፖስተር ላይ ራሱ እንደምናየው እጁን የቀሰረው የህፃን ልጅ ምስል አሁን ለዓለም አቀፍ የፋኖ ንቅናቄ የምንጠቀመው የ3 ዓመት ልጅ አባትህ ፋኖ ነው ተብሎ ለ6 ቀን የታገተ ልጅ ነው። እንዲሁ የፈጠርነው ስዕል አይደለም። ቤተሰቡ ጋር በመነጋገር ከታች ይታያል። ምናልባት ለብቻም ካለ ቴክኒክ ክፍላችን ያወጣዋል። የቤተሰቡ ፈቃድ ተጠይቆ ፈቃዱ ከተሰጠ በኋላ ነው በ consent በዚህ መልክ ልዩ ልዩ graphic ተጨምሮበት ይሄ ህፃን ልጅ ፋኖ ነው። የ3 ዓመት ልጅ ፋኖ ነኝ እያለ ነው። አባቱ ፋኖ ስለሆነ ለ6 ቀን የታገተ ህፃን ልጅ ነው። በዓለም ዙሪያ በጣም እንግዳ የሆነ ነገር እንግዲህ ከህፃን እስከ አዋቂ እድሜያቸው የገፋ ድረስ በአማራው ላይ የሚካሄደው genocide ቀላል አይደለም። እነ ጋዜጠኛና የታሪክ ምሁር ታዲዮስ ታንቱ ከ80 ዓመት በላይ እድሜ ያላቸው አማራውን በመደገፍ ላደረጉት የእውነት ንግግር ሳይቀር በእስር ቤት ይገኛሉ። ሌሎችም እንደዚሁ በአማራው ላይ የደረሰው ግድያ፣ ከግድያውም ሌላ በእህቶቻችን ላይ የደረሰው የጾታ ጥቃት እጅግ የሚዘገንን ነው።
ታሪኩ ሁሉ ይወጣል እንግዲህ በየጊዜው። እና ከዚህ ጋር በተያያዘ መንገድ እንግዲህ ሊቀ ዲያቆን የሚያስተላልፉትን መልእክት እንስማና ወደ መጋቤ ሐዲስ እመልሳለሁ።
እሺ፣ በጣም አመሰግናለሁኝ። እኔ ማስተላለፍ የምፈልገው አንደኛ ለአማራ ነገድ ተወላጆች ኢትዮጵያ ውስጥ ላሉትም ውጭም ላሉትም አንዱ እሱ ነው። ሁለተኛ እንደገና ለመላው ለኢትዮጵያ ሕዝብ ነው የማስተላልፈው፣ ከአማራ ነገድ ውጭ ላሉት። እንደዚህ ማለት የፈለግኩት ምንድን ነው? መጀመሪያ ወደ ውስጥ ልመልከትና የአማራ ነገድ ሕዝብ በኢትዮጵያ ያላችሁት ሕዝብ ለእነሱ መልእክት ማስተላለፈው ምንድን ነው? ልጅህ አትገደልም፣ ልጅህ አትደፈርም፣ እናትህ አትደፈርም፣ አያትህ አትደፈርም፣ አባቶችህ ወንድሞችህ አይገደሉም እኔ እያለሁ እያለ ራሱን መስዋዕትነት እያደረገ ያለምንም ክፍያ ፋኖ ወጥቶ ይህን ሁሉ ትግል እያደረገ ከ12,000 በላይ የፋኖ አባላት፣ የጦር መኮንኖች እና እንዲሁም የማህበረሰብ አንቂዎች የነቁና ይሄ ለምን ይሆናል የሚሉትን ሰዎች ይሄ ሁሉ ታስረው የአማራ ህዝብ ሆይ እንዴት እንቅልፍ ትተኛለህ ነው መጠየቅ ያለብኝ። የአማራን ህዝብ መጀመሪያ ገና እንዴትስ ያስችልሃል ልጆች እስር ቤት ገብተው? ባለፈው ህወሓት በሚመጣበት ሰዓት እስከ ደብረ ሲና በሚደርስበት ሰዓት ላይ እየሸሹ የሄዱ ስንቃቸውን፣ ልጆቻቸውን፣ ቤተሰቦቻቸውን አሸሽተው ለአውሬ ጥለው የሄዱ ካድሬዎች ናቸው ዛሬ እነዚህን ሰዎች እያሰሩ ያሉት። እና እነዚህን ቢቻል እንደ አማራ ማህበር መጀመሪያ ገና በቤተሰብ ማስመከር፣ መምከር፣ ተው ማለት፣ አለበለዚያ ደግሞ ቀጥሎ ያለውን ነገር ደግሞ በአማራ ባህል ደግሞ የሚወሰድ እርምጃ አለ። እና እንዴት እስካሁን እንደዚህ የሚባላል? የ12,000 ምናምን ህዝብ ታስሮ፣ አንዱ ይሄ ነው ጥያቄ ለአማራ ህዝብ ያለኝ ጥያቄ። ሁለተኛ ለኢትዮጵያ ህዝብ ለቀሪው ከአማራ ነገድ ውጭ ላሉት ህዝብ ደግሞ ማንሳት የምፈልገው ምንድን ነው? 3,000 የአማራ ነገድ አንተ አማራ ነህ፣ አንቺ አማራ ነሽ እያሉ እያሰለፉ፣ እንዲያውም ያቺ ልጅ ሁልጊዜ በአእምሮ ትመጣለች፣ ያቺ 6 ዓመት ልጅ ወላሂ ከዚህ በኋላ አማራ አልሆንም እያለች እንደዛ እየታረዱ ይሄ ሁሉ ጭፍጨፋ ተደርጎ እንዴት አንዳቸው እንኳን እንደ ማህበረሰብ እንዴት ወጥቶ ማውገዝ ይሳናቸዋል? ሆ ብሎ እንዴት ነው ለምንድን ነው ይሄ ሁሉ ህዝብ አንድ ቀን የሚጨፈጨፈው ብሎ ለምንድን ነው የማታወግዙት? ሌላው ይሄ አሁን በኢትዮጵያ አባባል የብሔር ብሔረሰቦች የሚባሉት ሌሎቹ ብሔር ብሔረሰቦች ለምንድን ነው ignorance ያደረጉት? ለምንድን ነው ዝም ያሉት? ይሄ ሁሉ ጭፍጨፋ ሲደረግ ነው ወይስ እሰይ የማለትና ከዚሁ ከጨፍጫፊዎቹ ጋር መተባበር ነው ወይ? ለምንድን ነው ራሳችሁን የደበቃችሁት የሚለውን ነገር ማንሳት እፈልጋለሁ። የአማራ ህዝብ እንዳጠቃላይ ደግሞ ማንም ከዚህ በኋላ አያድንህም። የሚያድንህ ነፍጥህና ከእግዚአብሔር በታች ያለው ነፍጥህና ልጆችህ ብቻ ናቸው። ስለዚህ ልጆችህን በመጠበቅ፣ ልጆችህን በመርዳት፣ በማስተባበር ይህ እንደሆነ አሁን ያለው የአብይ የኦነግ ኦሮሙማ መንግስት ምንም ነገር የለውም። አማራን ከማጥፋት ወደኋላ የሚመለስ ሳያጠፋ አይመለስም። ምክንያቱም ዋናው ፈጣሪው ህወሓት በፈጠረው መሰረት ሲፈጠር ገና ካፈጣጠሩ ኦህዴድ በሚባልበት የኦህዴድ ካድሬ ሲፈጠር ገና ወደ ካድሬነት ሲመጡ ለአማራ ያላቸው ጥላቻ ታይቶ ነው ወደ ካድሬነት የሚመጡት። ስለዚህ ከዛ ካላቸው ጥላቻ ተንተርሰው አሁን የበትረ መንግስቱን ይዘው ሁሉን ነገር ተቆጣጥረው፣ መከላከያውን ተቆጣጥረው፣ ደህንነቱን ተቆጣጥረው፣ ኢኮኖሚውን ተቆጣጥረው ሁሉን ነገር ተደርጎ አሁን እንደገና ደግሞ እንደምታዩት ደግሞ ሁሉ ኬኛ ይሄም የኛ ነው፣ ወሎ የኛ ነው፣ ጎጃም የኛ ነው፣ ሁሉን ነገር የኛ በሚሉ በአዲስ አበባ የኛ ነው ብሎ ሁሉን ነገር ለመዋጥ በተነሱበት ጊዜ ማንም ሊያድንህ ስለማይችል የአማራ ህዝብ ሆይ ውጣ፣ ተደራጅ፣ ራስህን አስተካክልና ሁሉን ነገር እንደያመጣጡ መልስ ለማለት ነው የምፈልገው። ሌላ በውጭ ያላችሁት የአማራ ነገድ ማንሳት የምፈልገው ምንድን ነው፣ ወደ ኢትዮጵያ ብር በምንልክበት ሰዓት ላይ ለምሳሌ remittance ያለመጠቀም፣ ይህን መንግስት ሊያዳክም በሚችል መልኩ ነው መስራት ያለብን። እንደገና ወደ አንድነት መምጣት፣ በተለያየ ቦታ የአማራ አደረጃጀት በዚህ አምስት ስድስት ቦታ ላይ ያለውን ነገር ሁሉ እርግፍ አድርጎ ትቶ ወደ አንድ መጥቶ በአንድ ላይ ይህንን ጨቋኝ፣ ይህንን ጨፍጫፊ አራጅ የሆነ መንግስትን በቃ ብሎ ይህን መንግስት አስወግዶ ህዝባዊ የሆነ መንግስት ተቋቁሞ ለሁሉም በሚሆን መልኩ እንዲሆን ማድረግ አለብን ብዬ ነው የማስበው። ይህን መልእክት ነው ማስተላለፍ የምፈልገው። አመሰግናለሁ።
አመሰግናለሁ። ጥሩ በሆነ ሁኔታ ተገልጿል። ያው እንግዲህ የአንዳንድ ማህበረሰብ ወይም የተለያዩ ብሔረሰብ አባላት ድምፃችሁን አብራችሁን ያሰማችሁት ያው ምስጋናችንም አብሮ ይድረሳችሁ ማለት እወዳለሁ። አብሮ የወጣ፣ አብሮ የተሰለፈ፣ የአማራ ደም ደሜ ነው ያለ እውነተኛ ኢትዮጵያዊም አለ ዙሪያውን። ለዛ አድናቆታችንን እንገልጻለን።
ኤርትራውያን ሳይቀር አብረው በዚህ ሰላማዊ ሰልፍ በዓለም ዙሪያ አብረው እየተሰለፉ ነው እና ይሄ ትክክለኛ ህብረት ነው፣ በሀገር ውስጥም ካሉት ጋር ከሀገር ውጭም። መጋቢ ሐዲስ ወደ እርስዎ ልምጣና እንዲሁ በአጠቃላይ ነው ለህዝባችን የሚያስተላልፉት መልእክት ካለ ለእርስዎ እድሉን ልስጥ።
እሺ። አዎ፣ እንግዲህ አሁን እንደተባለው በወንድማችን በሊቀ ዲያቆን መኮንንም እኔም የምጨምረው ነገር ይኖራል። አንደኛ ፋኖ ማለት እኔም ፋኖ ነኝ ስንል statement እየፈጠርን ነው። ፋኖን እናግዛለን ብቻ ሳይሆን እያንዳንዳችን በሀገርም ውስጥ ያለነውም ሆነ በውጭ በዲያስፖራ ያለን አማሮች ሁላችንም ፋኖ መሆናችንን ድፍን 65 ሚሊዮን የአማራ ህዝብ፣ ከግማሽ በላይ የሚሆነው የኢትዮጵያ ህዝብ ማለት ነው። በአሃዝ በቁጥር 115 ሚሊዮን ነው የኢትዮጵያ ህዝብ። ከዛ ውስጥ 65 ሚሊዮኑ የአማራ ህዝብ ነው እና ከግማሽ በላይ የሆነው ያ ታላቅ ኃይልና ህዝብ እያንዳንዳችን ፋኖ ነን ማለት ነው። ይሄ አንድ ሊሰመርበት የሚገባ ነገር አለ። ከዚህም በተጨማሪ አሁን እኛ በዓለም ዙሪያ ቦስተንም ጨምረን እንዲሁም በዓለም ዙሪያ የሚንቀሳቀሰውን እኔም ፋኖ ነኝ የሚለው መርህ join ስናደርግ ወይም ስንቀላቀል የምንጠይቃቸው ጥያቄዎች አሉ። ለዚህ ሀገር መንግስት ከራሳችንም ለራሳችንም ህዝብ በውጭም ሆነ በሀገር ውስጥ። አንድ፣ በዚህ የአማራ ዘር ጭፍጨፋ ተጠያቂ የሆኑ አካሎች ለህግ ለፍርድ እንዲቀርቡ ነው፣ በህግ ፊት እንዲቀርቡ ነው። ሁለተኛ፣ እያንዳንዳቸው ከተራ ሰራተኛ፣ ከፖሊስ ወይም ወታደር፣ ከቀበሌ ሊቀመንበር ከታች እስከ ጠቅላይ ሚኒስትር ያለ የመንግስት መዋቅር በሙሉ በቀጥተኛም ሆነ ቀጥተኛ ባልሆነ የዘር ጭፍጨፋ የገባ አካል በሙሉ በህግ ፊት እንዲቀርብ እንፈልጋለን። ይህንን ለማድረግ እንግዲህ አንዳንድ የውጭ የዚህ ሀገር ሰዎች ማማከር እና ማነጋገር ይኖርብናል ማለት ነው እንደ ማህበረሰብ። እሱንም እናደርጋለን በሰላማዊ ሰልፍ ጊዜ። ከዚህ በተጨማሪ የተጎዳው የአማራ ህዝባችን በዘሩ ተለይቶ የተጨፈጨፈው የካሳ ክፍያ እንዲኖሩ እንፈልጋለን። እዛው አካባቢ ወለጋ፣ ቤኒሻንጉል፣ ሌሎችም ቦታዎች መዓት ከዚህ በፊት አጣዬ፣ ሻሸመኔ መዓት የዘር ጭፍጨፋ የተካሄደባቸው ቦታዎች አሉ። ማይካድራ፣ እነዚህ በሙሉ ያካትታሉ። እነዚህ በሙሉ ካሳ ሊከፈላቸው ይገባል። ይሄ ሁለተኛው ጥያቄ ነው መጠየቅ የሚገባል። ሶስተኛ፣ እያንዳንዱ አማራ ድፍን 65 ሚሊየን በሚያስፈልገው ነገር ሁሉ ራሱን አደራጅቶ መጠበቅና መከላከል ብቻ ሳይሆን ራሱን defend አድርጎ መጠበቅና መከላከል ሙሉ በሙሉ የመከላከል መብት እንዳለው ልናሳውቅ እንፈልጋለን። ከመንግስትም ከክልላዊም ሆነ ከፌዴራል መንግስት ምንም መጠበቅ የለበትም። ከዚህ በፊትም እንዳየነው የዛሬ 6 ወር ለምሳሌ በሰሜኑ ጦርነት የህወሓት አሸባሪና አፋኝ ቡድን የወሎን፣ የጎንደርን፣ የሸዋን የአማራ ግዛቶች ወይም ክፍለ ሀገሮች ወረራ በሚያደርግ ጊዜ የፌዴራል መንግስቱም ሆነ የክልል መንግስት ማንም በዛ ጉዳይ ላይ ጣልቃ አልገባም። የአማራ ልዩ ኃይል ሚሊሻና ፋኖ ናቸው ተዋግተው ነፃ ያደረጉት ህዝቡ። ያን አሁንም መቀጠል ይኖርበታል ማለት ነው። ስለዚህ ከሌላ አካል ከፌዴራል መንግስት ወይም ከክልላዊ መንግስት፣ ባህር ዳርም ካለው ከክልላዊ መንግስት ብዙ መጠበቅ የለበትም። ምክንያቱም የዚህን መንግስት ሁኔታና ስራ ምግባር የዘር ጨፍጫፊው ራሱ ተዋናኝ ሚና ተጫዋች እንደሆነ እያየነው ነው። በሀገራችን አባቶች ምን ይላሉ? ማን ይናገር የነበረ፣ ማን ይቅበር የቀበረ፣ ማን ያርዳ የቀበረ፣ ይቅርታ፣ ማን ያርዳ የቀበረ፣ ማን ይናገር የነበረ ይላሉ። የዛሬ 3-4 ዓመት እኔ በግሌ እንደ አንድ ግለሰብ የቦስተን ህብረተሰብን አስተባብሬ አንድ ሙሉ አውቶቡስ ከሜሪላንድ አስመጥቼ አብይ አህመድ ሊቀመንበር ተብዬው፣ ማን ነው ጠቅላይ ሚኒስትር ተብዬው መጥቶ ሳለ ኢትዮጵያ፣ ማን ነው እዚህ አሜሪካ፣ አንድ ሙሉ አውቶቡስ 55 ሰው ጭኜ $5200 ከፍዬ፣ በግሌ $5200 ከፍዬ 55 ሰዎችን ከቦስተን ማሳቹሴት እስከ ሜሪላንድ ጭኜ ሄጃለሁ ድጋፍ ለማድረግ።
ይህ ሰውዬ እውነተኛ ሰው ነው፣ እውነተኛ ለውጥ የሚያመጣ ሰው ነው፣ ተስፋ ሰጪ ነው ብዬ አምኜ ነበር። አሁን ላይ ግን ልክ ይህ ነገር በተከሰተ በአመቱ፣ የዛሬ 3 ወር፣ 3 ዓመት ማለቴ ነው። በአመቱ ይህ ሰውዬ ተጨባጭ እንዳልሆነ አይቼዋለሁ። ኢህአዴግ ቁጥር 2 ነው የሆነብን። ለውጥ ሳይሆን ነውጥ ነው የሆነብን። የአማራ ዘርን በተለይ ችግኝ እያሳደገ፣ ችግኝ እየተከለ የአማራ ዘርን የሚያጠፋ፣ የአማራ ነገድን የሚጨቁን፣ የሚገድል፣ የሚያፍን፣ የሚያስር እርኩሳዊና ሰይጣናዊ ወይም ዲያብሎሳዊ የሆነ አካልና አገዛዝ መሆኑን፣ አምባገነናዊ አገዛዝ መሆኑን አስረግጬ እናገራለሁ። በፊት ለፊት ያየሁት ነገር ስለሆነ። ስለሆነም የዛሬ 3 ዓመት አንድ ሙሉ አውቶቡስ እሱን ደግፌ፣ የመንግስትን አመራር ደግፌ 55 ሰዎች ይዤ ዋሽንግተን ዲሲ ድረስ ከሄድኩኝ፣ አሁን ደግሞ ያንኑ እርኩሳዊና አምባገነናዊ መንግስት ተቃውሜ አምስት ወይም አራት አውቶቡስ ጭኜ ለመሄድ ዝግጁ ነኝ። በግሌ ያን ያህል ዝግጅት አለ እና ይህ ስርዓት የግዴታ መለወጥ አለበት። ለደቂቃ መቆየት ያለበት አይደለም። ለኢትዮጵያ ሕዝብ፣ በተለይ ለአማራ፣ ለ65ቱ ሚሊዮን ድፍን አማራ የምናገረው እያንዳንዳችን ፋኖ ነን። ከስሪላንካ መማር እንችላለን። ያልታጠቀ ህዝብ በስሪላንካ በኮሎምቦ ከተማ 100,000 የሚሆን ህዝብ ተሞ ቤተ መንግስት ገብቶ የነበረውን እርኩሳዊ ወይም ጨቋኝ መንግስት ገርስሶ ጥሏል። ፕሬዝዳንቱም ጠቅላይ ሚኒስትሩም ሸሽቶ ሀገር ለቀው ወጥተዋል። ኢትዮጵያም ተመሳሳይ ነገር ሊደረግ ይገባል። ማንም ከሰማይ ነፃነታችን ሊያመጣልን ማንም ኃይል የለም። እግዚአብሔር የሚረዳን ራሳችን ስንረዳ ብቻ ነው። ቅድም ዲያቆን መኮንን እንዳለው ነፃነታችን የምናውጀው የአማራን ነፃነት እንዲሁም ብሎም የኢትዮጵያን ነፃነት የምናውጀው አንድም በእግዚአብሔር ሁለትም ደግሞ በነፍጣችን ብቻ ነው። ሌላ ተአምር መጠበቅ የለብንም። ስለዚህ በውጩም በውስጡም ይሄ እንቅስቃሴ እየተናበብን አብረን እየሰራን ስርዓታዊ ለውጥ፣ ራዲካል የሆነ ለውጥ በሀገራችን እንዲመጣና የአማራ የ65 ሚሊዮን የአማራ ህዝብ ነፃነት የሚወጣበት መንገድ ለማመቻቸት በተለያየ መልኩ በዲፕሎማሲ፣ በ advocacy፣ በ funding፣ በሁሉ ነገር awareness በመፍጠር ማንኛውንም አይነት አስፈላጊ እንቅስቃሴ ለማድረግ ዝግጁ መሆናችን ነው ማሳወቅ የምፈልገው። የግዴታ ፋኖ አራሽ፣ ተኳሽ፣ ቀዳሽ ነው፣ የግድ ነው። ያ ግን ይህ ፋኖ ኢትዮጵያ ያለው ፋኖ ብቻ አይደለም። በውጭም ያለው የዲያስፖራው እያንዳንዱ አማራ፣ አማራ ብቻ ሳይሆን እንዳውም የኢትዮጵያ ተወላጅ ሆኖ የአማራውን እንቅስቃሴ join ሊያደርግ ወይም ሊገባ ይገባል። ይህንን የአሁኑን ስርዓት ለመቃወም፣ የአሁኑን ዲያብሎሳዊ አገዛዝ፣ የአማራን ዘር ጨፍጫፊ ለማውገዝ እና ለመቃወም አማራ መሆንም አያስፈልግም። ሰው መሆን ብቻ በቂ ነው። ህሊና ያለው ሰው፣ ልቦና ያለው ሰው፣ እኔ ሰው ነኝ፣ የዱር አራዊት አይደለሁም፣ ህሊና አለኝ፣ ሰው ደግሞ ክቡር ነው፣ በእግዚአብሔር መልክና ምስያ የተፈጠረ ከፍተኛ የሆነ ልዩ የሆነ ፍጡር ነው ብሎ የሚያምን የሰው ዘር በሙሉ ከአማራ ጋራ፣ ከአማራ ሰቆቃ ጋራ አብሮ አሁን ሊቆም ይገባል፣ እንኳን ኢትዮጵያዊ ማለት ነው። ስለዚህ አሁንም እኛ በዚህ በ July 24 ያደረግነው ጥሪ ለአማራ ተወላጆች ብቻ ሳይሆን ለኦሮሞውም፣ ለትግሬውም፣ ለጉራጌውም ነገዶች ጥሪ አድርገናል። እኔ ያገባኛል፣ አዎ ሰው ነኝ፣ ይህን ነገር እቃወማለሁ፣ በኢትዮጵያ የሚካሄደውን የአማራ ዘርን ጭፍጨፋ አስረግጬ እቃወማለሁ የሚል ሁሉ በራችን ክፍት ነው፣ አብሮ ከኛ ጋር አብሮ ለመቆም። ይሄን ነው የምለው። እና በኢትዮጵያ ያለው ደግሞ ወገኖቻችን ብቻችሁን እንዳልሆናችሁ ድፍን ዓለሙ እያወቀ እንደሆነ፣ ይህን ነገር የዘር ጭፍጨፋውን እያሳወቀንም እንደሆነ ተጽዕኖ ፈጥረን ልክ የዛሬ 4 ዓመት እርኩሳዊ እና ዲያብሎሳዊውን የህወሓትን ወይም የኢህአዴግ ቁጥር 1 አገዛዝ በ HR 120 እንደገርስሰን እንደጣልነው አሁንም ይህንንም የአብይ ኦሮሙማ እርኩሳዊና ዲያብሎሳዊ መንግስት፣ አምባገነናዊ መንግስት በሚያስፈልገው መልኩ እንቅስቃሴ አድርገን ገርስሰን የምንጥለው መንገድ እናመቻቻለን ለማለት ነው የምፈልገው። እግዚአብሔር
በጣም አመሰግናለሁ መጋቢ ሐዲስ ሊቀ ዲያቆን መኮንን፣ በጣም ጥሩ በሆነ ሁኔታ ነው የዘረዘራችሁት ሀሳቡን። እንግዲህ ይሄ ንቅናቄ እኔም ፋኖ ነኝ የሚለው ንቅናቄ እስካሁን ድረስ በተለያዩ አካባቢዎች በመላው ዓለም ማለቴ ነው እንደዚህ አይነት ከፍተኛ ሰላማዊ ሰልፍ ያልተደረገባቸው በአዲስ እየወጡ እየፈለቁ ያሉ ይሄ ንቅናቄ እየተቀጣጠለ መሄዱን በመግቢያም ላይ ገልጬዋለሁ። አሁንም ቀጥሏል። ሌላው ደግሞ የአማራውን አንድነት በጥሩ መንገድ እያመጣ ነው። እንደምታውቁት እናንተም የ Federation of Amharas in North America ፋና በተባለው umbrella ድርጅት ስር እስከ ዛሬ ያልነበሩ አሁን ለመቀላቀል ዝግጅቶቻቸውን እያደረጉ ነው ያሉት። በአውስትራሊያም እንዲሁ Federation of Amharas Associations አንድ ላይ ሆነው እንደዚሁ በፌዴሬሽን ደረጃ በኒውዚላንድም ይሄ እየተደረገ ነው። እነዚህ ፌዴሬሽኖች ደግሞ አንድ ላይ ሆነው አሁን ስራ ለመስራት ዝግጅታቸውን እያደረጉ ይገኛል። ይሄ ራሱ አንድ step ወደ ላይ የሚሄድ ጉዳይ ነው። Already በአሁኑ ሰዓት የአሜሪካው የ North America ው ፋና እና በካናዳ የሚገኘው ካሳ የተባለው በአንድነት በጥምረት ብዙ ስራዎችን ሲሰሩ ቆይተዋል። አሁንም እየሰሩ ነው የሚገኙት። ይሄ መስፋፋትና አንድነት እንዲቀጥል እናበረታታለን። ኮኔቲከት እና ሌሎች አካባቢዎች አንዳንድ ወገኖች በስልክ ያገኙኝም አሉ። መረጃውን ለእናንተ እሰጣለሁ። አሁን ለእሁድ እንዲዘጋጁ እኔም አብሬ ጥሪዬን ማስተላለፍ ፈልጋለሁ። በኒው ኢንግላንድ አካባቢ የምትገኙ የአማራ ማህበረሰብ አባላት በሙሉ፣ ኢትዮጵያውያን ሁሉ በአንድነት እንውጣ፣ ለሰው ልጅ ፍትህ እንቁም። በዚህም ደግሞ ድልን እንቀዳጃለን። ፍትህንም ደግሞ ለህዝባችን ለሀገራችንም ጭምር ማምጣት እንችላለን የሚለውን መልእክት አስተላልፋለሁ። እኔም በእኔ በኩል የቀረ point አለኝ የምትሉት ከበቀር እንግዲህ ወደ ማጠናቀቁ እንሄዳለን።
እሺ፣ እኔ አንድ መልእክት ማስተላለፍ ፈልጋለሁ። በብዛት አሁን የሚባል አንድ ነገር አለ፣ ለማስነፍ ሰውን የሚጠቀሙበት ነገር አለ። አንተ የቤተ ክርስቲያን ልጅ ሆነህ ምን አገባህ? ለምን አማራ አማራ ትላለህ? አንተ በኢትዮጵያዊነት mentality ያደግክ ሰው ሆነህ ዛሬ ግን ምንድን ነው አማራ አማራ የምትል የሚሉ ብዙዎች ወንድሞቼ እህቶቼ አሉ። ኢትዮጵያ ውስጥ እያለሁም በኢትዮጵያዊ ጥላ ስር ባለው ውስጥ ብዙ እንቅስቃሴ ያደርግ ነበር አዲስ አበባ በነበርኩበት ሰዓትም። ግን እኔ አንድ መልእክት ማስተላለፍ የምፈልገው ምንድን ነው፣ አማራና ኦርቶዶክስን ስንመታ ስናጠፋ ኢትዮጵያን እናዳክማለን። ከዛ በኋላ በምንፈልገው መልኩ አድርገን ኦሮሞማ አድርገን እንገዛለን የሚል አመለካከት ነው ያላቸው። ለምሳሌ እኔን ብትወስዱኝ እኔ አንድ የአማራ ነገድ ተወላጅ ነኝ። ሁለተኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ፣ አገልጋይ ካህን ነኝ። ስለዚህ ከዛ አንጻር ምንድን ነው የማደርገው እኔ አማራንም ኦርቶዶክስንም መጥተው ኢትዮጵያን አዳክመው የሚያጠፉብኝ ከሆነ ኢትዮጵያን ስለምወዳት ሀገሬን ኢትዮጵያን ለማዳን ደግሞ በተቃራኒው ኦርቶዶክስንና አማራን ጠንካራ ሆነው ወጥተው ኢትዮጵያን እንዲያተርፉ ነው የምፈልገው። ስለዚህ አሁን አንዳንድ ሰው ያልገባው እኛ ኢትዮጵያ በኢትዮጵያ አንድነት ምናምን ስር ጥላ ስር ያሉ ሰዎች ያው እያየን ነው። እንደው ለአንድ ደቂቃ እንኳን የህሊና ጸሎት እንኳን አልበቃንም፣ 3000 ምናምን ህዝብ አልቆ ማለት ነው። ስለዚህ ወንድሞቼ እህቶቼ አትሸወዱ በእንደዚህ አይነት ውስጥ ያላችሁ ሰዎች። ምክንያቱም ጠንካራ አማራ በነበረበት ዘመን ሁሉ ጠንካራ ኢትዮጵያ ነበረች። ታሪክ የሚያስተምረን ይህን የቀድሞ ታሪክ። ስለዚህ ኢትዮጵያን ማትረፍ ከቻልን ጠንካራ አማራ ማድረግ አለብን። አማራን እየገደልን፣ አማራን እያስገደልን፣ አማራ እየተጨፈጨፈ ኢትዮጵያ ኢትዮጵያ ብንል ምንም ጥቅም የለውም። ነገ ሀገራችን ኢትዮጵያን እናጣለን፣ አማራንም ማህበረሰቡ እንደ ማህበረሰብ እናጣለን። ስለዚህ መሆን ያለበት ምንድን ነው? በጋራ ሆነን ተደራጅተን የጎደለ ነገር ካለ፣ ያካሄድ ነገር ካለ አንተ ትብስ አንቺ ትብስ ተባብሎ የጎደለውን ነገር እየሞላን የሚስተካከለውን ነገር እያስተካከሉ ጥሩ የሆነ አደረጃጀት ይዘን የምንታገል ከሆነ ሀገራችን ኢትዮጵያ እናተርፋለን። አማራንም ከጭፍጨፋ ከጥፋት እንታደገዋለን። እንደገናም ለአካባቢውም ለአፍሪካም ለምስራቅ አፍሪካም ሆነ ለአፍሪካ ቀንድም ቢሆን ጥሩ የሆነ የፖለቲካ balance የሚፈጠርበትን ነገር ሚዛናዊ የሆነ ነገር አካሄድ ይሄዳል። ስለዚህ እኔ የማደርገው የምላችሁ ምንድን ነው? አሁንም ለወንድም ለእህቶቼ እባካችሁ ጠንካራ አማራ በሚኖርበት ሰዓት ላይ ደግመዋለሁ፣ ጠንካራ ኢትዮጵያ ትኖራለች። ስለዚህ ለጠንካራ ኢትዮጵያ ሁላችንም በጋራ እንስራ ለማለት ነው። በጣም አመሰግናለሁ።
በጣም አመሰግናለሁ ሊቀ ዲያቆን መኮንን ያሬድ። ከዚሁ ጋር ተያይዞ ያው እንደምታውቁት ሁላችሁም በብዛት አሁን በወለጋ የተጨፈጨፈው ወገናችን ሃይማኖትንም ሰበብ እያደረጉ ይንኩት እንጂ የሙስሊሙ ማህበረሰብ ሙስሊም አማራ በብዛት ተጨፍጭፏል። የሙስሊም አማራ አማራ በመሆኑ ብቻ ሃይማኖትን ሳይ እያጠፉት ነው የአማራውን ማህበረሰብ። እና አሁን እንደተገለጸው ጥሩ በሆነ ሁኔታ አንተ ክርስቲያን ሆነህ እንዴት አማራ አማራ ትላለህ፣ አንተ ሙስሊም ሆነህ እንዴት አማራ አማራ ትላለህ የሚለው ምንም ቦታ አይኖረውም። በአማራነታችን ሁላችንም በአንድነት መነሳት አስፈላጊ ነው። የሃይማኖት አባቶች በክርስትናውም በሌላውም አካባቢ በፕሮቴስታንትም በሙስሊምም ያላችሁ አባቶች ሁሉ ድምፃችሁ ሊሰማበት የሚገባው ጊዜ አሁን ነው። ህዝቡንም ልታነሳሱ ለእውነት ለእውነት የእውነትን ስብከት የምትሰብኩ እስከሆነ ድረስ ለዚህ እውነት እንድትቆሙ እንዳው መልእክቱን ማስተላለፍ እፈልጋለሁ። የመጨረሻ የቀረ ነገር ካለ መጋቢ ሐዲስ ከዛ እንጨርሳለን።
እሺ፣ እግዚአብሔር ይስጥልኝ ስለ እድሉ። በዚህ ሰላማዊ ሰልፍ ላይ በሀገራችንና በአማራው ህዝባችን ላይ የሚደርሰውን የአማራ ዘር ጭፍጨፋ genocide አስመልክቶ እንግዲህ ታላቅ እና መሬት አንቀጥቅጥ የሆነ ሰላማዊ ሰልፍ አዘጋጅተናል። የፊታችን እሁድ July 24 በ2 ሰዓት። ቅድም አሁንም እንዳልከው አንተም እንደጠቀስከው ኦርቶዶክስ ክርስቲያኖች ብቻ ሳይሆኑ ሙስሊም ወንድሞቻችንም መዓት በወለጋ ተጨፍጭፈዋል። የዚህም ሰላማዊ ሰልፍ ዋና ዓላማ እንደተባለው ድሮ በህወሓት ጊዜ የወሎ፣ የሸዋ፣ የጎጃም፣ የጎንደር እየተባለ አማራን የመከፋፈል እና የመነጣጠል አካል ነበር። አሁን ደግሞ በኦሮሞማው መንግስት እንዲሁ በሃይማኖት አማራን የመከፋፈል ዝንባሌ አለ። ግን ሆኖም ሁሉም ጠላቶቻችን ህወሓታውያንም ሆኑ ኦነጋውያን ሁሉም እያጠቁን ያሉት አማራ ናቸው ብሎ አማርኛ ተናጋሪ የአማራ ነገድ የሆኑ እስላምም ይሁን ክርስቲያኖች፣ ኦርቶዶክስ ክርስቲያኖች ሁሉንም እየለዩ በአማራነታቸው ብቻ ነው ዘራችን እየተጨፈጨፈ ያለው። ስለሆነም አሁን ጥሪያችን በቦስተንና በአካባቢው በጠቅላላ በኒው ኢንግላንድ የሚኖሩ አማሮች የአማራ ተወላጆች ብቻ ሳይሆኑ ሰው ነኝ የሚል ሰው ሁሉ ስብዕና አለኝ፣ ልቦና አለኝ፣ እኔ የሰውን ክቡርነት አምናለሁ፣ እቀበላለሁ የሚል ሰው የሆነ ፍጡር የሆነ ሁሉ ከኛ ጋር እንዲቆም ጥሪያችንን እናስተላልፋለን። የምንም ዜጋ ይሁን የምን በተለይም ደግሞ ኢትዮጵያዊ ሁሉም እንዲመጣና ከአማራው ከወገኑ እንዲቆም ጥሪያችንን እናስተላልፋለን። ይህ ግን ሰላማዊ ሰልፍ የመጀመሪያው ምዕራፋችን ይሁን እንጂ ወደፊት ሰፋ ያለ ፕሮግራም ይዘን ህዝባዊ ውይይት እናደርጋለን። በምን መልኩ ያለውን ስርዓት እንደምንለውጥ ሰፋ ያለ ውይይት እንደምናደርግ ማሳወቅ እንፈልጋለን። ይህ በቀኑና በቦታው በአካል በመገኘት የትውልድ ታሪካዊ አደራችንን እንድንወጣ ጥሪያችንን እናስተላልፋለን። ነገ ሌላ ሩዋንዳ ወይም ዩጎዝላቪያ ከመሆናችን በፊት ዛሬና አሁን ቆም ብለን ሙሉ ህሊናችንን ልንፈትሽ ይገባል። እያንዳንዳችን በተለይም የአማራ ተወላጆች፣ ግን የአማራ ተወላጆች ብቻ ሳይሆን ሁሉም ኢትዮጵያዊ ራሱን ሊፈትሽ ይገባል። ህሊናውን ሊፈትሽ ይገባል። አሁን ላይ ከታላቁና በመታረድ በመጨፍጨፍ ላይ ካለው ከ65 ሚሊዮኑ የአማራ ህዝባችን ጋር አብሮ መቆም የድፍን የ115 ሚሊዮን የኢትዮጵያ ህዝብ እጣ ፈንታና እድልንም ይወስናል። ህሊና ያለው ሰው ሁሉ እንኳን ኢትዮጵያዊ ቀርቶ የሌላም የዓለም ዜጋ የሆነ ሁሉ ከተገፋው፣ ከታረደው፣ ከተጨፈጨፈው ከታላቁ የአማራ ህዝብ ጋር አብሮ ሊቆም ሊታገል ለነጻነቱም ሊታገል የግድ ወቅቱና ሰዓቱ አሁን ነው ነው። ስለዚህ ህሊናችንን እንፈትሽ፣ ሰብሰብ ብለን በአንድ ድንኳን ተገናኝተን ለሀገራችን ለሕዝባችን የሚያዋጣውን መንገድ እንቀይስ ባይ ነን። ስለዚህ ሁሉም የቦስተን ነዋሪ እንዲሁም የጠቅላላ የኒው ኢንግላንድ ነዋሪዎች ከኛ ጋር አብረው በመቆም ድምፃቸውን እንዲያሰሙ እንፈልጋለን። ማለት የኒው ሃምፕሽር ነዋሪዎች፣ የሮድ አይላንድ ነዋሪዎች፣ የኮኔቲኬት ነዋሪዎች፣ ቅድም እንዳልከው የማሳቹሴት of course ነዋሪዎች፣ የቨርሞንት፣ የሜይን፣ እነዚህ በሙሉ የስድስቶቹ state ኦች ነዋሪዎች በሙሉ፣ አማሮችም ትውልድ ኢትዮጵያውያንም በሙሉ አብረውን እንዲቆሙና በቃ የሚለውን movement ወይም እኔም ፋኖ ነኝ የሚለውን movement፣ የአማራ ዘር ጭፍጨፋ ይቁም የሚለውን፣ እኔም ፋኖ ነኝ የሚለውን እንቅስቃሴ፣ ዓለም አቀፍ እንቅስቃሴ join አድርገውን ተቀላቅለውን አብረው እንዲሳተፉ ታላቅ ግብዣ እናደርጋለን። ለእድሉም እግዚአብሔር ይስጥልን።
በጣም አመሰግናለሁ መጋቢ ሐዲስ እስክንድር የኒው ኢንግላንድ አማራ ማህበር ሰብሳቢና ሊቀ ዲያቆን መኮንን ያሬድ የቦርዱ አማካሪ፣ ጊዜያችሁን አብራችሁን ስላሳልፋችሁ እጅግ አድርገን እናመሰግናለን። ጥሪው ለመላው የአማራ ሕዝብና ለመላው ኢትዮጵያዊ መሆኑ ተላልፏል። እንዲሁም የአሜሪካ ዜጎችንም በቻልነው አቅም በየአካባቢው እንድንደርስ ያለውን ሁኔታ እንድናሳውቅ ያው መጋቢ ሐዲስ አንስተዋል። ውድ የማገር መገናኛ ቤተሰቦችን ልዩ ዝግጅት በዚህ እናጠናቅቃለን። ሰሞኑን በተደጋጋሚ እንገናኛለን። እስከምንገናኝ ድረስ ደህና ቆዩን። እንግዶቻችን አመሰግናለሁ በማገር መገናኛ ስም።
እግዚአብሔር ይስጥልን አቶ ጌታቸው፣ የማገር ሚዲያንም እናመሰግናለን።
እሺ፣ መልካም።